በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አበይት ከሆኑ አጽዋማት መካከል አንዱ የሆነው የአብይ ጾም የመጀመሪያ ሳምንት የመጀመሪያ ቀን ላይ እንገኛለን። ጾሙ በእምነቱ ተከታዮች ዘንድ ትልቅ ስፍራ ይሰጠዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የአብይ ጾም መግባትን አስመልክተው ጾሙን የተቸገሩትን በመርዳት፣ የተጣሉትን በማስታረቅ፣ መልካምነትን የሚሰብኩ ተግባራትን በማከናወን ማሳለፍ እንደሚገባ ተናግረዋል።
በወርሃ ጾም ከመልካም ሕሊና የመነጨው መልካም ስራ ማከናወን ግድ ይለናል። ምክንያቱም ጾምን የምንጾመው መልካም ሕሊና ኖሮን ለእግዚአብሔር ለመታዘዝና ለመገዛት፣ ከዛም ከቃሉ ተነገረን መሰረት የተራቡትን ልንመግብ፣ የተራቆቱትን ልናለብስ፣ የተጣሉትን ልናስታርቅ፣ ጥላቻ፣ አደገኛ የቃላት ውርወራ እና መነቃቀፍ እንዲቀር ልናደርግ ነው። በዚህ መንፈስ ጾምን ከጾምን ጾማችን ግቡን መትቷል፣ ዲያብሎስም ተሸንፏል ማለት ነው። ስለሆነም በዚህ መንፈስ ጾሙን ልንጾም ይገባል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት የአዋጅ ጾም ከሚባሉ ሰባት አጽዋማት መካከል አንዱ የሆነው የአብይ ጾም ትልቁ ጾም የሚባለው ለምንድን ነው ስንል የሃይማኖት መምህራን ጠይቀናል።
አብይ ጾም የተባለበት ዋና ምክንያት በሁለት ነገር ነው። አንደኛ ጾሙ አብይ ጾም 55 ቀናትን ይፈጃል። ሌላው ትልቅ ያሰኘው ደግሞ ጌታችን መድኃኒታችን የጾመው ነው። ሌሎቹ ነቢያት ነው የጾሙት። ነቢያት የጾሙት ናቸው። አብይ ነጌ ይባላል ክርስቶስ። አብይ የሚባለው ክርስቶስ ነው። አብይ እግዚአብሔር ወአብይ ኃይሉ፣ እግዚአብሔር አብ ታላቅ ነው የሚል ስላለ አብይ ታላቅ እግዚአብሔር የጾመው ጾም ነው። ስለዚህ ይሄ ትልቅ ጾም በረከት፣ ትልቅ ጾም በረከት የምናገኝበት፣ ከእግዚአብሔር ጋር አንድ የምንሆንበት፣ የምንዋሃድበት፣ ህብረት የምንፈጥርበት ጾም ስለሆነ፣ የጾመው ኢየሱስ ክርስቶስ ስለሆነ ከሰው ልጆች የተለየ ነው። የጾመው አካልና አርአያ ምሳሌ ለመሆን እንጂ በረከት ለማግኘት አይደለም የጾመው። ስለዚህ አብይ ጾም በእነዚህ ይለካል።
8 ሳምንታትን በሚጾመው የአብይ ጾም ያሉት እያንዳንዱ ሳምንታት የራሳቸው የሆነ ስያሜ፣ ትርጓሜና ምሳሌነት አላቸው። ስምንቱ ሳምንታት ዘወረደ፣ ቅድስት፣ ምኩራብ፣ ደብረ ዘይት፣ ገብረኄር፣ ኒቆዲሞስ፣ መጻጉዕና ሆሳዕና በመባል የሚጠሩ ሲሆን የጾሙ የመጀመሪያ ሳምንት ዘወረደ ይባላል።
ጾም ማለት መከልከል ማለት ነው። የመጀመሪያው ሳምንት ዘወረደ ነው የሚባለው። በቤተ ክርስቲያን ከሰማያ ሰማያት የወረደውን፣ በስጋ ማርያም የተገለጠውን፣ ወልደ አብ ወልደ ማርያም የተሰኘውን ኢየሱስ ክርስቶስን የምናስብበት፣ የሰው ልጆችን ለማዳን የመጣበትን ጊዜ፣ ወደዚህ የከበረው ጌታ ወደ ተዋረደው ምድር መምጣቱን፣ ሰማይና ምድር በእጆቹ የሆኑት ጌታ በዚያ ውስጥ እሱ ራሱ የማይወሰነው ተወስኖ በዚህ በምድር መታየቱን የምንገልጽበት ነው። እንዲያውም መዝሙሩ ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ የሚል ነው። ምንድነው? ለእግዚአብሔር በፍርሃት ተገዙ፣ በፍርሃት ተገዙ፣ ተቀኙለት፣ ተገዙለት፣ በመንቀጥቀጥም አገልግሉት ነው። ስለዚህ ምንድነው ይሄ ጾም በእግዚአብሔር ፊት እግዚአብሔርን እንደምናየው ከጌታ ጋር አብረን በእግዚአብሔር መቅደስ ውስጥ መቆማችን በፍርሃት ልናገለግለው ይገባል።
ዘወረደ ስንል ምንድን ነው ነው? የወረደው ዘወረደ እምላዕሉ መልዕልተ ኩሉ ውእቱ፣ ከላይ የወረደው ከሁሉ በላይ ነው አለ። ከላይ የወረደው ከሁሉ በላይ ነው። ስለዚህ ከሁሉ በላይ የሆነው ኢየሱስ ክርስቶስ የወረደውን ለማንሳት መውረድ ነበረበት። አዳም ከቅድስናና ከልዕልና ወርዷል። ከጽድቅ ወርዷል። ከከፍታ ወርዷል። በምንድን ነው? በኃጢአት ነው የወረደው። በኃጢአት የወረደውን ሰው ለማዳን በፍቅር ክርስቶስ ወርዷል። ስለዚህ ዙፋኑን ለቆ ወደ ምድር የመጣበት የአዳም ፍቅር፣ የሰው ልጆች ፍቅር ነው ወደ ምድር ላይ እንዲወርድ ያደረገው።
ጾም ጸሎት ከእግዚአብሔር ጋር መገናኛ መሆኑን ያነሱት መምህራኑ ጾሙ መጾም ያለበት በፍቅር፣ በሰላም፣ በመረዳዳትና ለዓለም ሰላም በመጸለይ መሆን እንደሚገባም ጠቁመዋል።
ቂም መያዝ፣ መከራከር፣ የሌላ ነገር መመኘት፣ እነዚህ ሁሉ ሳያስወግድ ዝም ብዬ ከእግዚአብሔር ጋር አገናኘዋለሁ የሚል ሰው ድካም ብቻ ነው ትርፉ። ጾም ሲባል በምን መሆን አለበት? ወፍሪሁ ለመንፈስ ቅዱስ፣ በሰላም፣ በፍቅር፣ በደግነት፣ በቸርነት፣ በመስጠት ነው የሚጾመው። ጾምን ስንጾመው ማለት ነው።
አሁን በዚህ ወቅት ሌላ ምንም አያስፈልግም። በጥሩና በንጹህ ልብ ወደ እግዚአብሔር መምጣት ነው። ምክንያቱም ቀጣዩም የሚመራው ሳምንትም እንደዚያ ነው። በቅድስና በንጽህና ወደ እግዚአብሔር ቀርቦ እውነተኛ ጸሎት፣ እውነተኛ ይቅርታ፣ እውነተኛ ሰላም፣ እውነተኛ መከባበር፣ እውነተኛ መልካም ነገር ማድረግ የሚጠበቅብን ነው። ምክንያቱም የሀገራችን ሁኔታ ይታወቃል። በውስጥም በውጭም ያለው ነገር ብዙ ነገር የደፈረሰ ነገር አለ። እንዲጠራ መጸለይ አለብን። ስለዚህ በዚህ ወቅት ከኛ ከእያንዳንዱ የሚጠበቀው ትክክለኛ ጾመኛ ሆኖ መምጣት፣
በጾም ወቅት ሰዎች ከምግብና ከውሃ ከመቆጠብ በዘለለ ከአንደበታቸው ለሚያወጡት ቃላትና ንግግር ጭምር ጥንቃቄ በማድረግ ከጸብና ከመነቃቀፍ በመቆጠብ ሁሉም ሕዋሳቸው ክፉ ከማድረግና ክፉ ከማሰብ በመቆጠብ መሆን ይገባል መልእክታቸው ነው።